አሁን እንደገባ ማታ ያንን ነገር እንዳለችኝ እንደገባ ነገር ብፈልግና ብጣላ ይሄ ሰው ምንም ጥርጥር የለውም፣ ቀጥ ብሎ ወደ እሷ ነው የሚሄደው። ለምን እሷ በገንዘብ ከኔ የተሻለ ሆና ቀርባው ሊሆን ይችላል፣ አላውቅም። እንግዲህ አሰላም አለይኩም ረምላዬ የኔ ቆንጆ እንዴት ነሽ ብላ ነው እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ አድናቂሽ ነኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ጓደኞቼ? የውድ ዩቲዩብ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ወይ? እንዴት ናችሁ? እኔ ያለሁላችሁ በጣም ደህና ነኝ። ሰሞኑን አንድ ነገር የተፈጠረ ነገር አለ። YouTuber ናት ረምላን፣ ብዙዎቻችሁ ታውቋታላችሁ። ግጥም ታቀርባለች፣ እንዲሁም የተለያዩ የሱቅ እቃዎች ምናምን ታቀርባለች ማለት ነው። ያው እንደናንተ እኔ በዩቲዩብ ነው የማውቃት እና በነገራችን ላይ ግጥሞቿን እወድላታለሁ ማለት ነው። ሰሞኑን ያው የተፈጠረው ነገር ባሌ ልቀማ ነው፣ ባሌ ልትቀማኝ ነው እያለች ነበር እና በነገራችን ላይ እኔ ያሳዝናኛለች ረምላ። ያኔ እንግዲህ ታሪኳን እንዳወራችሁ ከሆነ በጣም ሕፃን ሆና ነው ያገባችው። ደስ የሚል ህይወት አላት፣ ልጆችም አሏት። አላህ ያሳድግላት፣ ትዳሯንም አላህ ይጠብቅላት ማለት ነው። እና ጓደኞቼ እኛ የአረብ ሀገር ሴቶች ለምንድን ነው ስማችን የሚጠፋው? አንድ ቀን በጥሩ ነገር ተወስተን አናቅም። አንድ ቀን ማንም አመሰግኖን አያውቅም ማለት ነው። ብዙ ነገር ነው የሚፈጠረው፣ ብዙ ነገር ነው የምንባለው። እና እንግዲህ ያው ልጅቷ እንዳለችው አድናቂዋ ነኝ፣ አድናቂሽ ነኝ፣ ያው አድናቂዋ ሆና ምናምን ነው እንግዲህ ባሏ ልትቀማባት ያለችው ልትቀማት ያለችው ማለት ነው። እና ምላችሁ ጓደኞቼ እኛ የመዳም ቅመሞች ለምንድን ነው የሰው ባል የምንመኘው? እርግጥ ነው የሰው ልጅ ስሜቱ ወይንም ልቡ ስሜቱ የሚጥልበት አይታወቅም። ግን ለምን ሚስት ያለው ወንድ ለምን እንመኛለን? ወይስ በእኛ የዛችን ሴትዮ ወይም የዛችን ልጅ ባል ቀምተን እኛ ብር ስላለን አግብተን ብናገባው ምን ያህል እርግጠኛ ነን ያ ሰው ከኛ ጋር ይቆያል? ለዘላለም እንደሚቆይ ምን ያህል እርግጠኛ ነን? በነገራችን ላይ ብርን ወንድ ልጅ አይገዛውም። ብዙ እየተባለ ነው፣ ብዙ በጣም ብዙ ብዙ ይወራል፣ እናያለን፣ ግን አንማርም። ሁሌ ስማችን እኛ የአረብ ሀገር ልጆች ስማችን በጣም ክፉ ነው። በቃ ባል መቀማት ምናምን። የኔ እህት እዚህ ጋር ምን አለ መሰለሽ፣ ባል አንቺ ብር ስላለሽ፣ ቤት ስላለሽ፣ መኪና ስላለሽ ምናልባት ያ ወንድ ሊመጣ ይችላል። ምክንያቱም ብርሽን ፈልጎ ነው የመጣው፣ አንቺን ፈልጎ አልመጣምና ማለት ነው። እንደኔ ወንድ ልጅ አፍቅሮሽ ይምጣ። አፍቅሮሽ የመጣ ባል አንቺ ምንም ሁኚ ምንም የትም ጥሎሽ አይሄድም። ግን እሳ ሀብታም ሆኖ የመጣ ባል አንቺ ሀብታም ሆነሽ የመጣ ባል እመኚኝ ሀብትሽ ዘላለም ላይኖር ይችላል። የሆነ ሰዓት ላይ ልትከስሪ ትችያለሽ። የሆነ ሰዓት ላይ በጣም ከሰው በታች ልትሆኚ ትችያለሽ። ብር ልታጭ ትችያለሽ። እና የዛን ሰዓት ያ ወንድ አብሮሽ የሚሆን ይመስልሻል? በጭራሽ አብሮሽ አይሆንም። ምክንያቱም አንቺን የተጠጋሽ ለብርሽ ነበረ፣ ብርሽ አለቀ። በቃ ቀጣይም እንደዛ ብር ያላትን ሴት ይፈልጋል። እና የአንቺ ትዳሩን አፍርሶ ስለመጣ እኔን ይወደኛል ከኔ ጋር ይሆናል ብለሽ በጭራሽ አትጠብቂ። ምክንያቱም ያቺ ልጅ አለቀሰችው እንባ መሬት ፈሶ አይቀርምና ማለት ነው። ፈጣሪ ያኔ ይከፍላታል። ከአንቺ ጋር ዘላለም አይቆይም። በተለይ ደግሞ ልጅ እያለው ለምን እኛ ሴቶች ለምንድን ነው እንደዚህ የምንሆነው? በእርግጥ ነው ለእኔም ጥያቄ ነው። ግን ለምንድን ነው ባለትዳር ወንድ የምንወደው? ለምንድን ነው የዛችን ባል የምንመኘው? እኛ ለምንድን ነው አላህ እስከሚሰጠን ድረስ የማንጠብቀው? ለእኛ ያለው እኮ ይመጣል። በዛ ላይ ደግሞ አንቺ መቀመጥ የለብሽም። እኛ ጊዜያችንን እዚህ እየጨረስን እዛ ህይወት የምናባክን ከሆነ በጣም ሁለት ኪሳራ ነው የሚሆነው። ምክንያቱም ማንም ደስተኛ አይሆንም ማለት ነው። እና ጓደኞቼ የምላችሁ የሰው ባል አንቀማ፣ የራሳችንን ህይወት እንኑር፣ የራሳችንን አጋር እንዲሰጠን ፈጣሪ መለመን ነው። በቃ ጥረት ያስፈልጋል። ግዴታ እዚህ ተቀምጠሽ አንቺ ብር ብር እያልሽ ብር ብር እያልን ማለት ነው። እኔም አንዷ ስለሆንኩ ማለት ነው። እና ብር ብር እያልን እዚህ ጊዜያችንን ከምንጨርስ አገራችን ገብተን የራሳችንን ስራ እየሰራን በትንሽ ነገር በቃ አላህ ይሰጠናል። እኔ እንደዛ ነው የማምነው። እና ረምላዬ አብሽራ ይዞሽ፣ ትዳርሽን አላህ ይጠብቅልሽ ነው የምልሽ። ብቻ ከባድ ነው፣ ምን እንደምል አላውቅም። እና እኛ ሴቶች ልቦና ይስጠን ማለት ነው። በተለይ የአረብ ሀገር ሴት ወንድ ልጅ በብር ለመግዛት አትሞክሩ። በጣም ይከብዳል። በጣም ሸም ነው ማለት ነው። በጣም ነውር ነው። ቢፋታ እንኳ እሺ ተፋቷል፣ በቃ ባል የለውም ሚስት የለውም ፈቷታል ትላላችሁ። ገና ሳይፈታ አፋተን እናገባለን። አረ ይከብዳል። በጣም በጣም ነው የሚከብደውና እኔ በነገራችን ላይ ልጅቷ በጣም አሳዝናኛለች። ረምላ አብሽሪ፣ አይዞሽ፣ ሁሉም አላህ ያለው ነው እና የሚሆነው። ቤተሰቦችሽን አላህ ባልሽንም አንቺንም አላህ ይጠብቃችሁ ማለት ነው። አብሽሪ። በተረፈ ሌላ የምላችሁ ነገር ምን ይኖራል? በቃ ገንዘብ አላቂ ነው። ገንዘብ ያልቃል፣ ግን የምትኖሪው አንቺ ነሽ እና አንቺነትሽን የሚወድ ወንድ ብትፈልጊ ይሻላል ማለት ነው። በገንዘብ ከምትገዢ አንቺን የሚፈልግሽን ወንድ፣ የሚወድሽን ወንድ።